ወሰዱሱ ለየካቲት በዛቲ ዕለት አዕረፈ። ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር። በዚህችም ዕለት የጴጥሮስና የሶፊያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 26 ለመስከረም በዛቲ ዕለት ፈነወ እግዚአብሔር ለገብርኤል ሊቀ መላእክት ኀበ ዘካርያስ ወልደ በራክዩ ወዜነወ በእንተ ልደቱ ለዮሐንስ መጥምቅ እምኔሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 26 በዚች ቀን እግዚአብሔር የመላእክት አለቃ ቅዱስ ገብርኤልን ወደ በራክዩ ልጅ ዘካርያስ ልኮት መጥምቁ ዮሐንስ ከእርሱ ስለመወለዱ አበሰረው። ስሙ የተመሰገነ እግዚአብሔር ልጅን ይሰጠው ዘንድ አስቀድሞ ሁልጊዜ በመጸለይ ወደ እግዚአብሔር ይማልድ ነበር። ልጅ ያልወለደውን እግዚአብሔር ብዙ ተባዙ ምድርን ሙሏት ያለውን በረከት ያጣ ነው በማለት እስራኤል ይገዳደሩት ነበርና ልመናውንም ሰማ። በቤተ መቅደስም ቆሞ ዕጣንን ሲያሳርግ መልአኩን ላከለት። በከበረ ወንጌልም እንደተባለ መንገዱን ይጠርግ ዘንድ በንጉሥ ክርስቶስ ፊት እንደሚሄድ የተደረገለት ታላቅ ነቢይ ዮሐንስ ከእርሱ መወለዱን አበሰረው። ዘካርያስም የሰውነቱን መድከም የመውለጃውን ዘመን እንዳለፈና ፈጽሞ እንዳረጀ የሚስቱም እንዲሁ ዘመኗ እንዳለፈና ፈጽማ እንዳረጀች መካንም እንደሆነች ያውቃልና፣ ስለዚህ ይህ ነገር እንዴት ይሆንልኛል? እኔ ያረጀው ሽማግሌ ነኝ፣ ሚስቴም እንዲሁ ዘመኗ አልፎ መካን ሆናለች ብሎ የእግዚአብሔርን መልአክ ተከራከረው። መልአኩም እኔ ይህን ልነግርህ ከእግዚአብሔር ዘንድ ወደ አንተ ተልኬ ነበር፣ ልትጠራጠር ባልተገባህም ነበር። አሁንም ግን በጊዜው እስኪፈጸም ዲዳ ሆነህ መናገር ይሳንሃል ብሎ ገሰጸው። ዘካርያስም የወልደ እግዚአብሔርን መንገድ የሚጠርግ ዮሐንስ እስከሚወለድበት ጊዜ ድረስ ዲዳ ሆነ። በሚገዘርበትም ቀን የሕፃኑን አባት ዘካርያስን የሕፃኑንም ስም ምን ብለው እንደሚሰይሙ ጠየቁት። እርሱም ብራና ለምኖ ስሙ ዮሐንስ ነው ብሎ ጻፈ። በዚያም ጊዜ አንደበቱ ተፈትቶ እግዚአብሔርን አመሰገነው። ስለ ልጁ ስለ ዮሐንስም እርሱ የልዑል ነቢይ እንዲባል መንገዱንም ይጠርግ ዘንድ በእግዚአብሔር ፊት እንደሚሄድ ትንቢት ተናገረ። ለእግዚአብሔርም ምስጋና ይሁን፣ እኛንም በዘካርያስና በቅድስት ኤልሳቤጥ በልጃቸው በመጥምቁ ዮሐንስ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ። ሰላም ለጽንሰትከ በሰሌዳ ከርሳ ዘተገልፈ ለኤልሳቤጥ እምከ እምድኅረ ወርኃ ኀለፈ ዮሐንስ መልአክ እንተ ትኮንን አእላፈ ከመ እፈጽም ዘወጠንኩ ስብሐቲከ ትሩፈ በውስተ እዝንየ አልሆስስ መጽሐፈ። በዚችም ቀን የሰማዕቱ የቅዱስ የስጦስ ልጅ ቅዱስ አቦሊ የስጋው ፍልሰት ሆነ። ዳግመኛም የ10,000 ሰማዕታት የቅድስት አጋታ፣ የበርባራ፣ የወልያናና የአባት ጊዮርጊስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ። ሰላም እንዘ እብል ለፍልሰተ ስጋከ አሃሊ ወልደ ዮስጦስ አቦሊ እስመ አጽንዓከ ለከ እግዚአብሔር ካህሊ ኢደንገጽከ ወኢፈራህከ መዓተ እልው ቀታሊ እንዘ በመጥባሕት ማእከከ እምስጋ ይሄሊ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 27 በዚች ቀን ቅዱስ ኤዎስጣቴዎስ ሁለቱ ልጆቹና ሚስቱን በሰማዕትነት አረፉ። በዚችም ቀን ያለ ደም ማፍሰስ ሰማዕት የሆነች ቅድስት ጤቅላ አረፈች። በዚችም ቀን የቀራጮች አለቃ የነበረ ቅዱስ አንጢላሪዮስ አረፈ። በዚችም ቀን ደግሞ የከበረ ጽጌ አባ ዮሐንስ አረፈ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ ምለተ ጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸዲቀ መበለት ውኩፈ እምእለ አብኡ ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዘአጻፎን ዘይደርስ ወለዛ አንበቦ ወለዘ ተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይስ ህቡረ ይምሐረነ ኢየሱስ ክርስቶስ።
ተአምሪሁ ለአቡነ ሀብተ ማርያም ጸሎቱ ወበረከቱ የሃሉ ምስለ ኩልነ ህዝበ ክርስቲያን ለዓለመ ዓለም አሜን። ልመናውና ክብሩ አማላጅነቱ በረከቱ በህዝበ ክርስቲያን ላይ ጸንቶ ይኑርና አባታችን አቡነ ሀብተ ማርያም ያደረገው ተአምር ይህ ነው። ፈቃደ ስጋውን አልፈጽምለት እያለ በዚህ ዓለም እያዘነ እየተከዘ የሚኖር አንድ ሰው ነበር። ከዕለታትም በአንዱ ቀን ከአባታችን ከአቡነ ሀብተ ማርያም ገዳም ብዙ ሰዎች ሲመጡ አገኘ። አባቶቼ ወንድሞቼ እንደምን ዋላችሁ ብሎ ያ ሰው ሰላምታ ከሰጣቸው በኋላ ከወዴት ትመጣላችሁ ብሎ ጠየቃቸው። ከአባታችን ከአቡነ ሀብተ ማርያም ገዳም ነው የመጣ ነው አሉት። አቡነ ሀብተ ማርያም የልባቸውን ሀሳብ የቤታቸውንም ሐዘን አሟልቶ እንደሰራላቸውም ነገሩት።
እኔም ለአባታችን ለአቡነ ሀብተ ማርያም የልቤን ሐዘን ብነግረው ይፈጽምልኛልን? አላቸው። አዎን ይፈጽምልሃል ቢሉት ከዚህ በኋላ አባቴ አቡነ ሀብተ ማርያም አንተ የልቡናዬን ሐዘን፣ ጭንቀት፣ መከራ ታውቃለህና የልቡናዬን ሐዘን ሰምተህ የምወደውን ነገር ብትሰጠኝ እኔም እስከ ዕለተ ሞቴ ዝክርህን እዘክራለሁ። እንዲህ ብሎ በንጹሕ ልቡና በለመነ ጊዜ አባታችን አቡነ ሀብተ ማርያም ከፈጣሪው ምሕረትን ለምኖ ያ ሰው አዝኖ ተክዞ የለመነውን የልቡናውን ሐሳብ ሁሉ አደረገለት፣ ፈጸመለት። በተፈጸመለትም ጊዜ ፈጽሞ ደስ አለው፣ እግዚአብሔርንም አመሰገነ። አባታችን አቡነ ሀብተ ማርያም እንደዚሁ የእኛንም የልቦናችን ሐዘን መከራ ፈጽሞ ደስ ያሰኘን ይህንን ያድርግ። የአባታችን የአቡነ ሀብተ ማርያም ልመናው፣ በረከቱ፣ አማላጅነቱ በሁላችን በሕዝበ ክርስቲያን ላይ ለዘላለም ጸንቶ ይኑር ለዘላለሙ አሜን።
ከቅዱሳን ረድኤት በረከት ያሳትፈን። ሌሊቱን የባረከ አምላክ መዓልቱን ባርኮ ቀድሶ ሰላም ቀን ያውለን። በዓሉን የበረከት በዓል ያድርግልን። የታመሙትን ይፈውስልን፣ የተሰደዱትን ይመልስልን፣ የተራቡትን ያጽግብልን፣ የታረዙትን ያልብስልን፣ የተራቡትን ያጽግብልን። ሰላም ላጡት ሰላም፣ በረከት ላጡት በረከት ይስጥልን። በቸርነት ጠብቀን፣ ክፉን አርቅልን፣ መልካሙን አቅርብልን። አምላካችን መዓልቱን ባርከ ቀድሰ ሰላም ቀን አውለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።